200 መጨረሻ 300 መጀመሪያ አካባቢ ነው የሆነው። ወዲያውኑ ዲዮቅልጥያኖስ ወረደ። ከዚያ በኋላ አትናቴዎስ ተተካ። አትናቴዎስ ሲተካ ቅዱስ አትናቴዎስ ፓትርያርኩ ማለት ነው፣ ለመጀመሪያ ጊዜ መጥቶ እዚህ ቦታ ላይ መቃብሩ ላይ ቤተክርስቲያን አሰራ። ቤተክርስቲያኑ የተመረቀው ቅድም የፍርስራሹ ያያችሁ ፍርስራሽ የተመረቀው በአትናቴዎስ ነው። እና ቤተክርስቲያኑን ያከበረው ሜሮን ቀብቶ ያከበረው ፓትርያርኩ ቅዱስ አትናቴዎስ ነው። እና እሱ ያንን ካደረገ በኋላ ቤተክርስቲያኑ በግብጽ ቤተክርስቲያን የትልቁ ቤተ መቅደስ ነበር በዘመኑ፣ እና እሱን የሚያክል ቤተ መቅደስ አልነበር። ያንን ቤተ መቅደስ አሰራ። አሁን ያንን ካሰራ በኋላ በጣም ብዙ መናንያን ብዙ መነኮሳት ገዳሙን ወረሩት። ከ3000 በላይ የሚሆኑ መነኮሳት ነበሩ ይላል እዚህ ቦታ ላይ፣ በጣም ብዙ ነበሩ። ያ ብቻ አይደለም፣ ቦታው በጣም ፈዋሽ ስለነበረ አካባቢው ላይ በጣም ህመምተኞች መጡ እና አሁን ቅዱስ ሚናስ የሚታወቀው ፈዋሹ ሚናስ፣ ተአምር አድራጊ ሚናስ ብሎ ነው የሚታወቀው። ተአምር አድራጊ ሚናስ ብሎ ነው የሚታወቀው እና እዚህ አካባቢ ላይ የመጡ ሰዎች ሁሉ ይፈወሳሉ። ከዚህ የተነሳ ባለፈው ጊዜ እንደነገርኳቸው የቅድስት ሄላሪያ እህት፣ ሄላሪያ መንኩሳ ነው ያለችው መቃርስ ገዳም። የሄላሪያ እህት መታ በጣም ታማ መንፈስ ያማታል። ከዚያ በኋላ ደግሞ የቁስል በሽታ ደግሞ መቷታል እና ያንን የመንፈሱን አጋንንት እዛው ጸልያ ሄላሪያ እንድትፈወስ ስታደርግ የቁስሉን ደግሞ እዚህ ይዛት መጣች። እዚህ ጎብኝታለች እና ቀድማ ስለምታውቀው እዚህ ደግሞ መታ በዚህ ባለው ጸበል አለ እዚህ እና አፈሩን ጨምራ ቀላቅላ እንደ እምነት ስትቀባት፣ ሙሉ ሰውነቷ ላይ ስትቀባት እንዳለ ያ የቆዳ ደዌ ተልጦ ተፍቆ የወደቀላት ትፈውሳለች ማለት ነው። ሙሉ ለሙሉ ተፈውሳ ወይ በሰላም ገብታለች። እና ከዚያ ጊዜ ጀምሮ የቅዱስ ሚናስ ገዳም በተለይ ከሮም በቀጥታ እየጠየቁ እየመጡ እዚህ ቦታ ላይ ትልቅ የፈውስ ቦታ ነበረ ይሄ ቦታ። እና ቅድም እሳቸው ሲናገሩ ይሄ አካባቢ ሆስፒታል ነው የነበረው። በቃ እንትን ቤተክርስቲያን ብቻ አይደለም ሆስፒታል ነው የነበረው እና የደዌ በሽታ ያለባቸው ህመም ያለባቸው ሰዎች እየመጡ አፈሩን እየወሰዱ እየተቀቡ ይፈወሱ ነበረ። ከዚያ በኋላ እንግዲህ ከብዙ ዓመት በኋላ ይሄ ከተማው እንዳለ ማሪዎት የሚባለው ከተማ በዚህ በአረብ ወረራ ጊዜ ደግሞ እንዳለ ጠፉ። እንዳለ ክርስቲያኑ አጠፉት፣ ከተማውን አወደሙ እና ከባድ ጦርነት እዚህ አካባቢ ነበረ። በዛ ምክንያት አጠቃላይ ገዳሙ ፈርሶ አንድነት ተፈቶ ቦታውም ተወሮ ምንም አድራሻው ጠፋ ማለት ነው። ከዛ በኋላ እንግዲህ እዚህ አካባቢው ላይ ያሉ ገዳሙን የሚያውቁ ሰዎች ሲያፈላልጉ ሲያፈላልጉ አንድ እረኛ፣ እዚህ አካባቢ የሚጠብቁ እረኞች በጎቻቸው ከብቶቻቸው ሲታመሙ ወስደው ሄደው የቅዱስ ሚናስ የተቀበረበት ቦታ ላይ ከተኛ በጉ ይድናል። እና የሰፈሩ እረኞች ምን ያደርጋሉ? ይነጋገሩና በግ ከታመመ ላም ከታመመች እናክማለን የሆነ ነገር ጨው ምናምን አሞል ቀይረው ተቀብለው ይዘው ይመጡና እዚህ ያስተኛሉ። እዛ ቦታ ላይ እነሱ ብቻ የሚያውቁት። ከዛ ይድናል ከብቱ። እንዲህ እያደረጉ ብዙ ዓመት ኖረዋል። በኋላ እንግዲህ ታሪኩ ይሄ ገዳሙ ተገድሞ የአዲሱ ገዳም ተገድሞ ታሪኩ ሲፈለግ ሲፈለግ እዚህ ቦታ እንደሆነ ታውቆ እስካሁን አላለቀም ቁፋሮ። በቅርብ ነው አሁን ቁፋሮ የተገኘው እና ትንሽ አምድ ነው የተገኘው። ከዛ በኋላ ግን በየጊዜው እየቆፈሩ እየቆፈሩ ሙሉ ካቴድራሉን አሁን አውጥተውታል። እና ካቴድራሉ እንዳያችሁት በጣም ትልቅ ነው። አምዶቹ እንዳሉ የእብነበረድ አምዶች ናቸው። በዛ ዘመን እንግዲህ በቅዱስ አትናቴዎስ ዘመን የነበረ ነው። እና እንደዚህ አይነት በግብፅ ቤተክርስቲያን እንደዚህ ከዚያ ዘመን ጀምሮ ሙሉ አካል ይዞ እንደዚህ ያለ ቤተክርስቲያን አልተገኘም። አሁን ይሄ ሙሉ አካሉ ነው ያለው ቤተክርስቲያን፣ ሙሉ አካሉ በቁፋሮ በቃ የሚገኝ ነው። እና ወደፊት ድንገት ሊሰሩት ይችሉ ይሆናል። እንግዲህ ዛሬ እስከዚህ አይተናል። ቀጣይ ላይ ደግሞ ስትመጡ ማን ያውቃል፣ ድንገት ካቴድራሉን አንስተው ሰርተው ይጠብቁን ይሆናል። እና ዞሮ ግን ምንድነው ያ ቤተክርስቲያን ያኛው ገዳም መዋል ይሄን ሰርተዋል። ከዚያ በኋላ ያ ሲፈለግ ያ ተገኘ። ያንን ደግሞ
ከፊት ለፊት የምናየው የዛሬ 3 ዓመት
አድርገዋል። ስለዚህ ብዙ ጎብኚ ሲመጣ ይሄን አዲሱን ካቴድራል ያያል እንጂ እነዛን አሁን ያየነውን ትልቁን ቅዱስን ቦታ ብዙዎቻችን ለማየት
በሰማዕትነት የዛሬ 3 ዓመት
እና ዛሬ ግን በኮፕቲክ ያለው ጻድቅ ነው። ስለዚህ ብዙ ታሪኮች ተጽፏል። እነዚህ ግን ይሄ በጣም ውስጥ ላይ ያሉ ታሪኮች በጥናት የሚሰሩ። በቀጣይ እንግዲህ ይሄ ወደ አዲሱ ደግሞ እየገባ ነው። የአዲሱ የምታዩት ነው። አሁን ወደ ሌላው ዓለም ነው እየገባን ያለ ነው። ይሄ ሰው አይለየውም። ከሀዘቦት የለ፣ ሰንበት የለ፣ ዓርብ የለ፣ በቃ እንዳለ ሰው ነው። ሰው በሰው ነው። በቃ አሁን ዛሬ
26 ነው።
26 ሐሙስ ነው አይደል? ሐሙስ በቃ busy ነው። ሰው አይጠፋው ምንም።
ይህ አሁን ሚናስ እንደምንመለከተው አዲስ ቤተክርስቲያን
مش ضاربيننا في القدس.